ሰላም ሰላም፣ ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናቸው? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እና ዛሬ ተከስቻለሁኝ በአጋጣሚ በአንዳንድ ጥያቄዎች በብዙ ነገር እላችኋለሁኝ። እና ያው በያላችሁ like፣ share፣ subscribe እንዲሁም ለምታበረታቱኝ ውድ ሀገሬ ልጆች ብቻ በምንም አልገልጻችሁም ማለት ነው። እንግዲህ ያው እግዚአብሔር ያክብራችሁ፣ እግዚአብሔር ይስጣችሁ ነው የምለው። በያላችሁበት ሰላማችሁ ይብዛልኝ። ለምትሸርቱልኝ ብቻ ለምን ከጎን የሆናችሁ አይዞሽ ለምትለኝ ሁላ ሰላምታዬ ድረስ። እንዲሁም ደግሞ በቃ ያው እኔ ባልተቤቴ ሀገር እንደሆነ የምታውቁ ደግሞ በቃ እንዴት ነው ተራርቆ ኑሮ በቃ ብዙ ነገር የምትጠይቁ ልጆች አላችሁ። በውስጥም በቃ ብቻ ብዙ አለ ማለት ነው። ወላኪን ደግሞ ተራርቆ ኑሮ እናንተ ታመናችሁበት ትዳር በጣም አሪፍ ነው፣ ደስ ይላል። እና በነገሮች እየተመካከራችሁ ከሁሉንም በዚህ ታስኬዳችሁት ደስ የሚል ነው ማለት ነው። እኔ ብዙ ነገር አሳልፌበታለሁ። በቃ ሀዘኔን ረስቼበታለሁ። ባሌ ማለት ለእኔ እንደ አባትም እንደ ወንድምም በቃ almost እናት አባት ብዬ ነው የምወስደው ማለት ነው። በጣም እወደዋለሁ። እግዚአብሔር ባለበት ሰላም ይሆንልኝ ነው የምለው ማለት ነው። እና ሁላችሁም ተራርቆ መኖር ጋር በቃ ክፍተት ይፈጠራል ምናምን፣ ስለ ገንዘብም ስለምንም ብዙ ሰው አለ፣ በቃ ብዙ ጥያቄ አለ ማለት ነው ሰው ውስጥ። እና ሰው በዛ አይደለም የሚወሰነው። በቃ ትዳር ማለት ዝም ብሎ ነገር አይደለም። ያው እንደናንተ ሁኔታ ነው ማለት ነው የሚለየው። እና በጣም ደስ ይላል እና አትፍሩት። ምክንያቱም በውጭ ሆናችሁ እንደዚህ ነው እንደዚህ ነው እንደዚህ ነው ቢባል ምንም እንትን የለውም። ያልገባችሁ ልጆች ያው ትዳርን የሚሆናችሁን ሰፋ ብላችሁ አውርታችሁ ተግባብታችሁ ከሆነ በጣም ደስ ይላል። ከዛ ላይ ደግሞ ጸሎት እያደረጋችሁ እግዚአብሔር እያመሰገናችሁ ሁሉም የእሱ ስጦታ ነው ማለት ነው የሚሆነው። በያላችሁበት ሰላማችሁ ይብዛ። እንግዲህ ያው ከተመቻችሁ ጥያቄ ካላችሁ comment አስቀምጡልኝ፣ በ comment መልሳለሁኝ። እና ብቻ ያው እግዚአብሔር ይመስገን ደስተኛ ነኝ። እግዚአብሔር ለሀገርሽ ያብቃሽ ብላችሁ ጸልዩልኝ። ለሀገሬ ገብቼ ደግሞ አብሬ ገብቼ ያው ቪዲዮ ምሰራ ያድርገኝ ነው የምለው። ደግሞ ያው ብዙ ለምትጠይቁኝ ደግሞ ለሱ ከሱ ጠይቁታላችሁ ማለት ነው። እና ሰላም